ሚዲያ ቴዲ 3-0 እየተመራሩ ነበርና 3 ነጥቡን ያስቆጠረው ቴዲ ነው። ጀዋር መሐመድ በ0 እየሄደ አራተኛ ደገመው። ዝም ብዬ ስከታተል ነበር። ግን እንዴት አያችሁት? ቴዲ ሪዮት ጀዋር መሐመድን አስብቶ የበላው አልመሰላችሁ? ለመጀመሪያ ጊዜ ጀዋርን ጭንቀት ውስጥ የከተተው ጋዜጠኛ ቴዲ ነው። እናቴን ጭንቀት እንኳን እሱ ጠቅላይ ሚኒስትራችንንም አስጨንቋቸው ነበር። ዝርክርኩን ያወጣው ዝርክርኩን በቃ ዘረኝነት ማለት የሚያክል ጠባብ ደንቆሮ ምናምን እንደሆነ ያየሁት በቃ በጀዋር መሐመድ ነው። እናቴ ወይ ቴዲ ይመች፣ እናቴን ይመች። አውቃለሁ ቴዲ ጀዋር መሐመድ የሆነ ነገር ሲፈልግ TPLF TPLF ይለዋል። በቃ ትግሬ እንደሆነ እንዲያሳውቅ እሱ ጫማ ውስጥ ሊገባለት አልቻለም። ቴዲ እኮ የ TPLF ጠላት እኮ ነው፣ ቀንደኛ ጠላት። እውቀት ያለው ጋዜጠኛ ማለት ይሄ ነው። ጥበብ የተሞላበት ጋዜጣ። እናቴን ቴዲን ሳታደንቅ ማለፍ ይህ ድድብና ነው። የተወለደበት ቦታ ትግራይ ሊሆን ይችላል፣ ትግርኛ ተናጋሪ ሊሆን ይችላል። ግን ከዘረኝነት የጸዳ ኢትዮጵያዊ ጋዜጠኛ እናቴ እኔ ሪዮትን ማለት ሚዲያውን ለብዙ ዓመታት ተከታትየዋለሁና ፍጹም እንከን የማይወጣለት፣ ፍጹም ትችት የማይወጣለት፣ ፍጹም በኢትዮጵያዊነቱ የማይደራደር ሚዲያ። ሌሎቹ የሆነ ጋዜጠኞቹ አንዳንዴ ወደ ዘርም ወሰድ ወደ እንትንም ወሰድ ሚዲያቸውን የሆነ ነገር ያደርጉታል። ሪዮት ግን በቃ ቀጥ ለጥ ሰጥ ያለ ኢትዮጵያዊ መሆኑን አስመሰከረ። እናቴ በተለይ ጀዋርን 10-1 ነው እንጂ 10-1 ጀዋር መሐመድ አንዴ ነው ያገኘው ቴዲ። አንዴማ አግኝቷታል። እሷም ተሳሳተች። ስለ እምነት ጠይቀው ማለት አንተ አያቱላ ነን ያለ ጀዋር መሐመድ እዛች ጋር ነከስ አደረገ። እንዲህ አይነት ነገር ምናምን ያው ከስሜ የተነሳ ከሃይማኖቴ ምናምን ይቺን ቴዲ ማስተካከል አለብህ። መስቀል ለብሶ የመጣ ጋዜጠ ፖለቲከኛ እናገራለሁ ምናምን አልክ። ቴዲ እዚች ጋር ማስተካከል አለብህ። ለምሳሌ ብዙ መስቀል አድርገው የሚመጡ አንተ ሚዲያዎች እስከ አይተናል። እስቲ ቪዲዮችን ወደ ኋላ እንመልስ። እኔ ቴዲ በጣም አድናቂው ነኝ። ኢትዮጵያዊ አያቱላ እዛች ጋር ጀዋር መሐመድ ከተተለ። ከዛ ቴዲ መለስ አለና መስቀል ለብሶ የሚመጣም ካገኘው ይህን ጥያቄ ከመጠየቅ ወደኋላ አልልም ምናምን ብላ ፈገፈገች። በሌሎቹ ጥያቄ ግን ባፍ በአፍንጫው በጆሮ ሲከትለት ሲለጠልጠው ነበር። ጀዋር መሐመድ እንደ ሌሎች ጋዜጠኛ ምናምን አቀለሽ ሆኖ እዚህ የመጣሽው ጻድቃን ተለምኖ አልመጣም ብሏል እዚህ ሚዲያ። ጀዋር መሐመድ ተሳሳተ፣ መምጣት አልነበረበትም። እናቴን እዛ ሚዲያ ላይ መገኘት አልነበረበትም። በተለይ የአሁኑን mood የሚያራምደው mood ምናምን አይታችኋል አይደል? ኢትዮጵያዊነት ምናምን የሀገር ምናምን የሆነች አለ ጠጋ ጠጋ አብይ መተቸት ምናምን ብዙ አማራዎችም ያው እንደ ፍቅርም ትግሬዎችም እንደ ፍቅርም ሰራርቷቸው ነበር። እንዲህ ጀዋር እኮ አስተዋይ እኮ ጎበዝ፣ በጣም አዋቂ የሆነ ፖለቲከኛ ነው ሲሉ ነበር። ዛሬ ሪዮት ላይ ቀርቦ በገዛ እጁ ጋለበው ጋለበው አይገልጸው። ወይ አማርኛ፣ ዊ ክብደት፣ ዊ ልጥለጣ። በፖለቲካ ትንታኔ እኮ ሲታይ ልጥለጣ እኮ ነው ልጥለጣ።
በተለይ ለቴዲ፣ በተለይ ዘረኛ ሆነ ጭራሽ የማይታሰብ እኮ ነው። አሁን የትግራይ ዘረኛ ፖለቲከኛ ሆኜ ቴዲ ጋር መቅረብ ማለት እኮ በቃ በገዛ እጅ አፈንድደ እንዲመስጠት ነው። እንደፈለገ እየዳበሰ። አይ ጃዋር መሐመድ፣ ዘረኝነት የሚጀምረው ከታች ነው፣ ከቤተሰብ፣ ከዛ ከሰፈር፣ ከዛ ከተወለድክበት ጎጥ፣ ከዛ ከተፈጠርክበት ዘር ማንነት፣ ከዛ ክልል፣ ብሔርተኝነት፣ መንግስት ደረጃ፣ ፖለቲከኛ ደረጃ ትደርስና ምናምን በቃ ከፍ ትላለህ። ስትፈጠፈጥ ደግሞ እንደዛው ነው። ወደ ታች እየተወረድክ እየወረድክ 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 እዛች የተገኘህባት ቤትህ ውስጥ ትቀራታለህ። በኢትዮጵያ ደረጃ ዘረኞች ብዙ እድል አይ ይህ ዘረኛ፣ ይህ እኮ ኦሮሞ እኮ፣ ይህ እኮ አማራ ነው፣ ይህ እኮ ትግሬ ነው ምናምን ትባልና ወዴት ትወረወራለህ? ወደ ክልል። ከዛ ክልሎች ደግሞ የብሔርተኝነት ነገር ይበቃቸውና ሰው በሰውነቱ ይከበርልን፣ ሰው በሰውነቱ ይኑርልን የሚል mood ይመጣል። ይህ እኮ ዝም ብሎ ዘረኛ ኦሮሞ ነው ምናምን ብሎ ኦሮሞን ሲያስጠላ የነበረ ነው ምናምን ብለው ወርውረው የት ይለቀዋል? ጎጥ ውስጥ፣ የተወለድክበት አካባቢ ነው። እንደ እኛ ሰው ሆነን መኖር ነው የምንፈልገው። ምን አይነቱ ዘረኛ ነው በእናትህ ምናምን ብለው አሽቀንጥረው ይጥሉና እዛች የተነሳባት ቤትህ ላይ ትገኛለህ። የዘረኝነት ክፋቱ ይሄ ነው። የዘረኝነት ክፋቱ ይሄ ነው። መጨረሻ ከመጣበት አፈር ላይ ድብልቅልቅ ነው። ከፍታ የለው። ዘረኝነት ከፍታ የለው። የሆነ ሰው ሰው እንደ ሰውነቱ የሚያምንበት ጊዜ ይመጣና አንተ ተሽቀንጥረ እዛ ታች ነው የምትሄድ። እታች እቃልጉ ጥርግርግህን ጥርግርግህን ያወጣል። ያ ህዝብ አይመችም። እና የዘረኝነትን ክፋት፣ የዘረኝነትን ድድብና ድንቁርና ንፍጥ ጭንቅላት ያየሁበት ፕሮግራም እንደሆነ ገባኝ። ዘረኝነት ምን ያክል ቆሻሻና ጥንብ አሳፋሪ አንገት አስደፊ መሆኑን ያየሁት በጀዋር መሐመድ ርዕዮት ሚዲያ ላይ በተደጋጋሚ የቀረበው ልደቱ አያሌው ነው። ፍጹም ሊያሸንፈውም ሆነ እንከን ሊያወጣለት ያልቻለው ፖለቲከኛ ተገምግሞ ተፈትኖ ተቀጥቅጦ በቴዲ ያልወደቀው ጋር ፖለቲከኛ ልደቱ አያሌው ብቻ ነው። ቴዲ ማለት እነሆ ለጠቅላይ ሚኒስትሩ የጠየቃቸውን ሶስት ጥያቄዎች አብይ አህመድ መመለስ አቅቶት የቴዲን መልስ ለመመለስ እነሆ የቀይ ባህርን አንዴ ቀይ ባህርን ያገኛለሁ ብሎ ወደ ሶማሌ ሲሄድ፣ አንዴ የኤደን ባህርን ሰላጤ ያገኛለሁ ብሎ ወደ አሰብ ሲሄድ ነገሩን ገለባበጥኩት። አዲስ አበባን የኦሮሞ ለማድረግ የኦሮሞ ባንዲራ እንዲህ የቴዲ ጥያቄዎችን አብይ አህመድ በተግባር ለመመለስ የጣረውን ጥረት አየን። ይህ ጋዜጠኛ ሊከበር ሊወደድ ይገባዋል። በድፍን ኢትዮጵያውያን አንዳንዶቻችሁ አይችልም፣ በጣም ነው ታስጠላ። ትግሬና ምስጥ እንዲህ ነው። አያችሁ፣ ትግሬ ስለሆነ እኮ ነው እንዲህ የሚጠይቀው ጁሃርን። ጁሃርዬ የእኛ ጀግና እንዲህ ያስጠላል። በቃ እናንተ በዘረኝነት አረንቋ ውስጥ ገብታችሁ የተጨማለቃችሁ የተብኳኳችሁ ጭንቅላታችሁ የገማ የገለማ የመገል አስተሳሰብ ይዛችሁ ነው የምትዞሩት። ቴዲ ማለት ትግራዊ አይደለም። ቴዲ ማለት TPLF አይደለም። ይሄ TPLF ነው ጥያቄው ምናምን የምትሉም አላችሁ። ትድናታችሁ እናንተን የማይመጥን ወርቃማ ጋዜጠኛ፣ ማለቅለቅን ማጎብደድን የማይመኝ፣ በጥቅም የማይታለል፣ ለታሪክ ለፍርድ እንዲሁም ለሰዎች ሰብአዊ መብት የሚቆም ጀግና ነው። እናቴን አስመሰከረ በጀዋር መሐመድ። ጀዋር መሐመድ በጣም ጋዜጠኞችን ይንቃል። በጣም እንትን ይላል። ምክንያቱም ጋዜጠኞች ጀዋርን የሚጠይቁት ጋዜጠኞች የሆነ የደከሙ አጎብዳጆች፣ አሽለጥላጮች፣ ምን ልበላችሁ፣ ብርን ባዩ ቁጥር ሀሳባቸውንና ብዕራቸውን እንደፈለጉ የሚያጨመላልቁ፣ ህዝብን ከህዝብ የሚያጋድሉ ናቸው። ይሄ ግን ጥበበኛና ተአምረኛ፣ በተለይ አገር በተረጋጋች ሰዓት፣ ይሄ ዘረኝነት የሆነ ሰዓት ላይ ይበቃናል። ይሄ ዘረኝነት የሆነ ሰዓት ላይ ያስጠላናል። እርግጠኛ ነኝ ኢትዮጵያዊ እንደ ኢትዮጵያዊ ይኑር ብለን ሆ የምንልበት ጊዜ ይመጣል እንደ ህዝብ። የዛኔ ይህን ሰው የምናወድስበት፣ የምናከብርበት፣ ከፍ የምናረግበት ጊዜ ይመጣል ብዬ አስባለሁ። እርግጠኛም ነኝ ከፍ ይላል። አየናችሁ፣ ሌሎቻችሁን አየናችሁ። ጋዜጠኝነት እንደዚህ ነው እንደ ያስብላል እኮ። እናንተ ደደብ ጮማ ራሶች ያስብላል እኮ። በዚህ አጋጣሚ እነንተና በጣም ነው የሚመቹ እነ ኢትዮ።